መልካም ሰኞ ማለዳ። ሳምንታችሁ እንዴት እንዳለፈ አላውቅም። ነገር ግን ምን እንደሆነ ታውቃላችሁ? ማለዳ ማለዳ ምሕረቱ አዲስ ነው። ስለዚህ ለእኔና ለእናንተ ሌላ አዲስ ሳምንት ተሰጥቶናል። ለእናንተ ያለኝ መልእክት ይህ ነው። እምነት ሁል ጊዜ ከፈራችሁት ነገር ይበልጣል። ፍርሃት ጮክ ያለ ነው። ተስፋ መቁረጥም እንደዛው። በተለይ ሰኞ ላይ ጭንቀት ሰኞ ላይ ጠንከር ያለ ሊሆን ይችላል። ለዚህ ነው ከእንቅልፋችሁ ለመነሳትና እንደገና ወደ ስራ ለመሄድ እንኳን ከባድ የሚሆንባችሁ። ግን ምን እንደሆነ ገምቱ። በመጨረሻም እምነት አሸናፊ ነው። አዎን፣ እምነት አሸናፊ ነው። በዚህ ሳምንት እርግጠኛ አለመሆን ሊሰማችሁ ይችላል። ነገር ግን ብቻችሁን አይደላችሁም። ብዙዎች በተመሳሳይ ነገር ውስጥ ያልፋሉ። ግን በጋራ ያለን ጠንካራ ነገር ምን እንደሆነ ታውቃላችሁ? እምነት አሸናፊ መሆኑ ነው። ቤተ ክርስቲያን በእምነት ትመራለች። እግዚአብሔርን እመኑ። ምክንያቱም የእርሱ ቃሉና የገባላችሁ ቃል ኪዳን አዎና አሜን ነው። ኢያሱ ምዕራፍ 1 ቁጥር 9 ላይ እንዲህ ይላል፣ እግዚአብሔር ካንተ ጋር ነውና ጽና፣ አይዞህ፣ አትፍራ፣ አትደንግጥ ይላል። ይህ የእምነት ቃል ነው። ስለዚህ በዚህ ሳምንት በእምነት ተራመዱ። በፍርሃት አትራመዱ፣ በጥርጣሬ አትራመዱ፣ በጭንቀትም አትራመዱ፣ በግፊትም አትራመዱ። እናም ሳምንቱ ከማለቁ በፊት ምስክርነት ይኖራችኋል። ስለዚህ ደስ ይበላችሁ። ጥሩ ቀንና ጥሩ ሳምንት ይሁንላችሁ። እግዚአብሔር ይባርካችሁ።